በቁርአን ውስጥ ካሉ አንቀጾች መካከል ሌሊት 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 በገባ ቁጥር ወይም በመሸ ቁጥር ወይም በሌሊት ውዳሴያችን ውስጥ ልናስገባቸው የሚገቡ ሁለት የቁርአን አንቀጾች አሉ። እነዚህን ሁለት የቁርአን አንቀጾች በሌሊቱ ወቅት ያነበበ ሰው ይበቁታል ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ከፈታሁ ማለት ልቅ በሆነ መልኩ ወይም ገደብ የለሽ በሆነ መልኩ የተገለጸ ገለጻ ነው። እነዚህን ሁለት አንቀጾች ያነበበ ሰው ከምንድን ነው የሚበቁት? ከፊሎቹ ምን አሉ? አስከፊና ጉዳት፣ ሸር፣ ክፋት ከሚባል ነገር ሁሉ ይበቁታል። ሁለተኛው እንደው የተለያዩ ቁርአን ከመቅራት ከተለያዩ ከዚክሮች ሁሉ እነዚህን ሁሉ ባያነብና ሌላ ነገር ባይል ሁለቱን አንቀጽ ካለ እነዚህ ይበቁታል፣ ከመልካም ነገር ይበቁታል፣ ሁሉን ነገር አካታች በሆነ መልኩ ይበቁታል ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ልንዘነጋው አይገባም። ማታ ላይ እንደው በርካታ የሌሊት አዝካሮች ሊኖሩ ይችላሉ። ግን እነዚህን ሁለት የቁርአን አንቀጾች ሱረቱ በቀራ ላይ የሚገኙ የመጨረሻ የሱረቱል በቀራ አናቅጾች ናቸው። آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين።